ቢስሚላህ ራህማን ራሂም። እንግዲህ ያለው ነገር አሁን ያው አዲስ አበባ ስቴዲየም ነው የምንገኘው። በአላህ ሱብሓነሁ ወተዓላ ፍቃድ ከብዙ ውጣ ውረዶች በኋላ የአላህ መሻት ሆኖ በነገው ዕለት እንደሚከናወን የወረቀት ስራዎች almost አልቀው በስቴዲየም ውስጥ ያሉት እንቅስቃሴዎች ወይም ደግሞ የወጣቶች የስራ ርብርብ በመገባደድ ላይ ነው የሚገኘው። ነገ ይሄ ስቴዲየም እንግዲህ እንግዶቹን ይጠብቃል። ይህ ሰው እንግዲህ ሁላችንም እንደምናውቀው ከ56 ሀገራት የተውጣጡ የአራህማን እንግዶችን የቢላል ሀገር የነ ኡሙ አይመን መፍለቂያ የሆነችው አርደል ሐበሻ ታስተናግዳለች። ይሄ በጣም ትልቅ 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 ክብር ነው፣ ያው ብናውቀው ቢገባን ብንረዳው ማለት ነው። ምክንያቱም የአላህን እንግዶች ነው እንደ ሀገር እያስተናገድ፣ እንደ ሀገርም ክብር ነው፣ እንደ ቱሪዝም ሀብትም እንደ ኢትዮጵያን በዓለም አቀፍ ደረጃ ስሟን ከማሳደስና ከማጎልበት አንጻር የራሱ ሰፊ ሚና አለው። ከዚህ ጋር ተያይዞ ማንሳት የምፈልገው ነገር ምንድነው፣ ከዝግጅት አንጻር ምን ተደርሷል ከተባለ እንግዲህ ከበስተጀርባ እንደምታዩት የ stage ስራዎች completely almost እያለቀ ነው። ኢንሻአላህ ግማሽ ሌሊት ላይ እንጨርሳለን። ጉዳዩን በተሻለ መልኩ ለማድረግ የተለያዩ screen ኦችን እንጠቀማለን። ከዚህ ጋር ተያይዞ እንግዲህ በርካቶች ትኬት ገዝተዋል። በዛ መሰረት ተመቶ የቁርአን ውድድሩን ይከናወናል። ከዚህ ጋር ተያይዞ አንድ ማነሳላችሁ ነገር ነው። እንግዲህ ቢላልን ሁላችንም እናውቃለን። ቢላል ኢብኑ ረህባ የነቢዩ ዓለይሂ ሰላቱ ወሰላም ባልደረባና የመጀመሪያውን አዛን ለዓለም ያስተጋባ እንቁ የሀገራችን ሀብት የኢስላም ሀብት ነውና በሱ ምድር ላይ መተን አዛንን ውድድር ማድረግ አለብን የሚል የዳኞች ጠበቅ ያለ አቋም አለ። ከዚህ ጋር ተያይዞ እንግዲህ ሁለተኛ ውድድር የሚለው ከቁርአን ጋር ተያይዞ የአዛን ውድድር አለ። የአዛን ውድድር ይካሄዳል። እንዲሁም ደግሞ የቲላዋ ሌላ ተጨማሪ ሶስተኛ ውድድር አለ። እነዚህ ሶስት ውድድር ላይ ሽልማቶች ይገኛሉ። እነዚህ ሽልማቶች ደግሞ እንግዲህ አሁንም ሀገርን ከፍ የሚያደርግ፣ ስምን የሚያጎለብት፣ ኢትዮጵያ ወይም ደግሞ ሀበሻ ስትጠራ አብሮ ሊነሳ የሚችል ግዙፍ ስራ፣ ባለቤትነቱ የህዝብ የሆነ፣ እኔ፣ አንቺ፣ አንተ ሁላችንም በጋራ ለተደራሽነቱና ለውጤታማነቱ የምንለፋበት ዓለም አቀፍ የቁርአን ውድድር ነው። ይህንን እንግዲህ በማሰናዳት ነገር ላይ ኢንሻአላህ almost ከ50% በላይ ያለውን የመሬት ላይ ስራዎች አከናውነን ጨርሰናል። ቀጣዩን ስራዎች ደግሞ እንግዲህ በሌሊት እዚሁ ሆነን ጨርሰን ነገ ላይ መጡ እንግዶች ክፍት የምናደርግ ነው የሚሆነው። በዚህ አግባብ እንግዲህ አላህ ሱብሓነሁ ወተዓላ ክሶናል ብለን እናምናለን። ትላንትናም ዛሬም እንዳይሆን ሲያደርግ አላህ ምክንያት አለው። ነገም እንዲሆን ሲፈቅድ ደግሞ እንዲሁ ተጨማሪ ምክንያት አለው። وعسى أن تكرهوا شيئا وهو خير لكم وعسى أن تحبوا شيئا فهو شر لكم ብሎ አላህ በቁርአኑ አስቀምጧልና እኛ ኸይር መስሎን ዛሬ ነይተን ነበር፣ የአላህ ኸይር ደግሞ ነገ ነው ተብሏልና ኢንሻአላህ ሁላችንም እዚህ ስቴዲየም እንዳንቀር። በስተመጨረሻም እንግዲህ ነገር ሁሉ የሚያምረው መጨረሻው ሲያምር ነውና አላህ መጨረሻውን ያሳምረው። አሰላሙ አለይኩም ወራህመቱላሂ ወበረካቱ።